ብሎ የሚሰርበኝ ድኩማን ሁሉ ስለ አገር ብሔራዊ ጥቅምና አገር ምን እንደሆነ ለይቶ ማቅ በፌስቡክ ላይ ሰው የሆነ ሰው ነው። ኢትዮጵያዊ ለሆነው ማለት ነው። ኤርትራኖች ለኔ ብለው አይደለም እዚህ ቁጭ ብለው አፋቸውን የሚከፍቱት። አፋቸውን የሚከፍቱት ለብሔራዊ ጥቅማቸው ነው። አብይ አህመድ ከወያኔ ይሻልልናል ብለው እንጂ ኢትዮጵያን ወዶ አይደለም። የኤርትራ ፖሊሲ አቋም ልንገራችሁ፣ ፈርጦ እንዲወጣላችሁ ወይም እንዲያቅለሸልሻችሁ ከፈለጋችሁ ኤርትራ የተዳከመች ኢትዮጵያን እንጂ ማየት የምትፈልገው እንደ ፖሊሲ ኤርትራ ኢትዮጵያ ዲሞክራቲክ የሆነች ሀገር፣ በኢኮኖሚ የበለጸገች ሀገር፣ ያደገች አገር ሆና አትፈልግም። ለምን ግልጹን እንድነግራችሁ አትፈልጉም? እስኪ አስታውካችሁ። እንኳን ለኤርትራኖች ስድብ ለኦሮሞና ለአማራ ዘረኞች ለወያኔ ሌቦች እንኳን አንገቴን አልደፋውም፣ አቋሜን አላወላወልኩም። እንደ ገበቴዋ ለሚያስነጥሰው እንደ ቡዳ መድኃኒት አጥኜው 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 ከላይ ላይ አበራለሁ እንጂ በእናንተ private ስድብ ወረድክ፣ ዘቀጥክ፣ ምስትህ ከቤትህ ስትባረር ቤትህ ማስተዳደር ያቃተ ምድረ ዱኩማን። እኔ ምስቴን አልገደልኩም። ለምስቴና ለልጄ ማልቀስ ነውርነት አይደለም። ምስቴን ስለምወዳት ነው የማለቅሰው። ልጄን ስለወደድኩ ነው እንጂ ያለቀስኩት እንደናንተ ምስትና ምስትን መግደል ጀግንነት የሚመስላችሁ ዱኩማኖች በዚህ private ልትሰርቡኝ ትፈልጋላችሁ። ወያኔ ሙሉ ማንም ሁን ማሊያ ለብሰ መተህ ላናገርከኝ ሰዎች ነው። ኤርትራኖች ፍቅር ናቸው። ሂድና ኤርትራ ግባ። ለምን ጥገኛ አትጠይቅም? ኤርትራኖች ፍቅር ከሆኑ፣ ኤርትራ የተሻለች አገር ከሆነች ለምን ጥገኛ አትገቡም? አገር ናቸው እኮ ኤርትራኖች። ለምን አትሰደዱም ወደ ኤርትራ? ግለሰብ ነጭም ፍቅር ነው፣ ጥቁርም ፍቅር ነው። ኢትዮጵያኖች ፍቅር ናቸው፣ ኤርትራኖች ፍቅር ናቸው። እኔ እያወራው ያለሁት ስለ ፖለቲካ ብሔራዊ ጥቅም እንጂ ስለ ግለሰቦች በባልና ሚስት መፋቀር መዋደድ አይደለም። የኔ ችግር አይደለም። የኔ ችግር ኢትዮጵያና ኤርትራ ሁለት ሀገር መሆናቸውን ነው የማውቀው እኔ። ኤርትራ መንግስት ከኢትዮጵያ መንግስት አምባገነን ስርዓት መሆኑን ነው የማውቀው እኔ። ያ ችግር ግን የኤርትራኖች ብቻ ነው። ያ ችግር የኔ ችግር አይደለም። ኢሳያስ አምባገነን መሆን የኤርትራኖች እንጂ የሚቃወሙትም የሚደግፉትም የራሳቸውና የራሳቸው መብት ነው። ሙርከኛ አልነበርክም አሌክስ ሰካሪያ ደጋረኩ ዳሽቄ ነው የተማረኩት። አንተ 150 1500 ስትማርክ እኔ 30,000 ኤርትራኖች ማርኬ ነው የተማረኩት። በጦርነት መማረክና አለመማረክ ነውር መሰለ? ምን አባት ትሰራለህ? በቃ ነይሩ መጥተህ አንተ ባንዲራን ያንጠለጠልክ ኤርትራዊ ነኝ ብለህ የምታምን አምባገነን ኢሳያስ አፈወርቂን አቅፈ ስለ ወያኔ መጥላት ምን ልታረገኝ ነው መጥተህ እዚህ የምታማክረኝ? እኔ ወያኔ ለእናንተ ብሔራዊ ጥቅም ስለማትመች አብይ ለእኛ ብሔራዊ ጥቅም ቢተረማመሱ ኤርትራ በዚህ አጋጣሚ ኢኮኖሚዋን ታሳድጋላችሁ ብላችሁ calculate ሰርታችሁ እንጂ እዚህ የምታንቦጫርቁት ከኢትዮጵያ በላይ ከኤርትራ በላይ ኢትዮጵያን ወዳችሁ ነው። ለምን እንድነግራችሁ ትፈልጋላችሁ? እኔ የማላቃቸው ወያኔ መስለው እኔንም ኤርትራዊ መስለው እኔን የሚሰድቡኝ ኢትዮጵያ ትግሬዎችን አውቃቸዋለሁ። እኔ በሽታ አውቃለሁ ማን ማን እንደሆነ። መነሻው አንድ ኤርትራዊ እኔ የማውቀው የሻቢያን ፖለቲካ የሚቃወም ኢሳያስ አፈወርቂን የሚቃወም በእኔ room ላይ መጣና በቅርብ ጊዜ አብይ አህመድ እንደ ጋዳፊ መሬት ላይ ይጎተታል አለኝ። ከልጁ ጋር ሁሌ እናወራ ስለነበር private አብይ እንዴት ለራሱ ዲሞክራቲክ ሀገር መገንባት ይፈልጋል? እኛን ኢሳያስ አፈወርቂን አምባገነን ስርዓት እኛ ላይ እንዲቆይ ያደረገው አብይ አህመድ ነው ብሎ ነው የሚናደደው ልጁ። እኔ ደግሞ አብይ አህመድ የኔ መንግስት ነው። አብይ ወያኔን ለመጣል እኛ ደም ከፍለንበታል። አንተ ደም ክፈልና ኢሳያስን አውርድ። እኔ ስለ ኢሳያስ ፖለቲካ አያገባኝም። ስለ አብይ መውረድና መውጣት አንተን አያገባህም። ሂድና እዛው ተፋለም አገር ላይ። እናንተ የውጭ ዜጎች ናችሁ። ስለ አብይ መውጣት፣ ስለ ወያኔ መውደድ፣ ስለ ወያኔ ማፍቀር እናንተን አይመለከታችሁም። እናንተ ጥሩ ጎረቤታችን ዲክታተር መንግስት የሚመራችሁ ኢሳያስ አፈወርቂ ይባላል። ሂዱና እዛ ታገሉ። ወያኔ ናፍቋል። አንተ ሙርቀኛ ቆሻሻ። ወያኔን እኮ ተሸክማችሁ አብራችሁ ኢትዮጵያ የገባችሁት እናንተ ናችሁ። እኔ እያወራሁ ያለሁት ለንጹህ ኤርትራኖች አይደለም። እዚህ ፖለቲካ interest ስላላቸው ነው አፋቸውን ከፍተው የሚሳደቡት። ግማሾቻቸው አብይን ይሳደባሉ፣ ኦሮሞ መስለው የኢሳያስ አፈወርቂ ተቃዋሚ የሆኑ ማለት ነው። ትናንት አየሁ አይደለ እንዴ እኔ የገባኝ። ኢሳያስን የሚቃወሙ ኦሮሞ መስሎ አብይን ሲሰድቡ ይውላሉ። ኢሳያስን የሚደግፉ ኤርትራኖች አብይ የኔ ጌታ የኔ ሙሴ ይላሉ። ይሄንን የሚሉት ኢሳያስን ስለደገፈላቸው እንጂ አብይና ኢሳያስ በብሔራዊ ጥቅም ላይ ቢጋጩ እያንዳንዷ ኤርትራዊ ከኢሳያስ አፈወርቂ ጋር ቆማ ነው አብይን ለመዋጋት የምትመጣው። ለምንድን ነው የምትዋሹት? ኦሮሞ ደካሞች ናችሁ። ኦሮሞ አያለቀልቅም ወንድሜ፣ ኦሮሞ ጀግና ነው። አገር ክብሩን ይሞታል እንጂ አያለቀልቅም። ለሆድ ብሎ ለምናምን ብሎ ኦሮሞ እንደዛ አቅም እንዴ። ኦሮሞ አቋሙ ግልጽ ነው። እንዲህ አይዋዥቅም፣ ጠወልዋላ አይሆንም። ብሔራዊ ጠላቱን ያውቃል፣ ጊዜያዊ ጠላቱን ያውቃል፣ ህዝብን ለይቶ ያውቃል። በዚህ ነው የኦሮሞ አቋም። እኔ ኢሳያስ አፈወርቂ የኤርትራ መሪ ነው፣ የኢትዮጵያ መሪ አይደለም። ኤርትራኖች የኤርትራ ዜጋ ናቸው። ወያኔን ለመውደድ፣ ወያኔን ለመጥላት፣ አብይን ለመታገል፣ አብይን ለማውጣት ኤርትራኖች ምን አገባቸው? የራሳቸውን አምባገነን ስርዓት ተሸክሞ ስለ እኔ መንግስት ማውራት የሚችሉት እንዴ? እኔ አልኩኝ ለካ የኛ room ላይ የሚቀመጡት ኤርትራኖች ናቸው እንዴ ነው ያልኩት። በቃ እንዴት ስለ ኤርትራ ኤርትራ መንግስት መጥፎ ትናገራለህ ብለው private ተጨማለቁ መጥቶ። ወንድሜ፣ ኤርትራ በፖሊሲ ደረጃ የተዳከመች ኢትዮጵያን ነው የምትፈልገው። የተዳከመች ለምን? ኢትዮጵያ ሀያል ሀገር ከሆነች ኤርትራ ፍርሃት ይነግስባታል። ይሄ የአገሮች ባህሪ ነው። ምክንያቱም ብሔራዊ interest ኣቸውን የሚያስጠብቁት ጎረቤት ሀገራቸው በኢኮኖሚና በጉልበት እንዲፈረጥሙ አይመስሉም። ኢሳያስ አፈወርቂ እኮ ግንቦት ሰባትንና ኦነግን ኤርትራ አስቀምጦ ለወያኔ ማስፈራሪያ እንጂ የተጠቀመባቸው ወያኔን እንዲያሸንፉ እኮ ረድቶ ውጊያ አላስገባቸውም። ምንድን ነው የምታወሩት? ዛሬ የሚወደን ከሆነ እስኪ ከአብይ ጋር ባይታረቅና የራሱ የዲፕሎማሲ ብሔራዊ ጥቅሙ ባይጠበቅ ኖሮ አሁን አብይን የሚቃወሙ የኢትዮጵያ ዜጎች አሉ። ኤርትራ ላይ ቦታ ይሰጣቸዋል? ኢሳያስ አፈወርቂ ቦታ ይሰጣቸዋል? ቦታ ይሰጣቸዋል ወይ? አይሰጣቸውም። እንኳን ሊሰጣቸው አንድ ኢትዮጵያዊ ዜጋ አብይን እቃወማለሁ ብሎ ኤርትራ ቢሄድ አፍንጫውን ይዞ ነው ለአብይ አህመድ የሚያስረክበው። ለምንድን ነው ያንን የሚያደርገው? አሁን ከአብይ ጋር የኤርትራ ብሔራዊ ጥቅም ተከብሮልኛል ብሎ ስለሚያምን። ኤርትራኖች ለህዝብ ለህዝብ መገናኘት የምንችለው በፖለቲካ ሜዳ ሳይሆን በቤተ ክርስቲያን ነው። በፖለቲካ ሜዳ አይደለም የምንገናኘው፣ በቤተ ክርስቲያን ነው የምንገናኘው። ኤርትራ ጎረቤት ሀገር ናት። የራሷ ባንዲራ ያላት፣ ከኢትዮጵያ የተገነጠለች ሉዓላዊ ሀገር። አንተ ባለጌ ነህ። የባለቤትን ደባር አስተ ውሻ ተሳደብ። እዚህ ብትበሳጭ በስጨት ብትል መስፍን ፈይሳ አውቶማቲክ ላይ አርጎ ነው የሚነፋ። ኤርትራኖች ጎረቤት ሀገሮቼ ናቸው። የኔ ፖለቲካ ላይ ወያኔን ፍለጡ፣ ወያኔን ግደሉ፣ አብይን አውርዱ፣ አብይን አውጡ የማለት የሞራል ልዕልና የላቸው። ምክንያቱም የራሳቸው አምባገነን ስርዓት አላቸው። ከቻሉ እሱን ታግለው ዲሞክራቲክ የሆነች ኤርትራን ለመገንባት መታገል ነው ያለባቸው እንጂ የኛ ፖለቲካ ውስጥ ገብተው የሚያንቦጫርቁት የእኛም ብሔራዊ ጥቅም መንካት ነው። እኔ ሀገሬን አሳልፌ ለውጪ ዜጋ አልሰጥም። ሉዓላዊ ሀገር ነኝ እኔ። ከጎረቤት ሀገር አገሬ ላይ ደቦ አልፈልግም። ያኔ ግንቦት ሰባትና ኦነግም እዛ መሽጎ ፍየል ሲጠብቁ ኤርትራ ላይ ቁጭ ያሉት ወያኔን ለማስፈራራት እንጂ ኢሳያስ ከልብ ኢትዮጵያ እንድትለወጥ ፈልጎ ጦሩን አስታጥቆ ወያኔን እንድንወጋ አይፈቅድም ብዬ አቋም ነበረኝ። እኔ ነው የነበረኝ፣ አቋም ነው የነበረኝ። ሰማለሁ። አሁን ለምንድን ነው ስለ ኤርትራ የምትናገረው ብለው የሚንበጨበጩ? ለምን ጥገኝነት አትጠይቁም? ኤርትራ ሄዳችሁ ለምን አትጠይቁም? አንተ በፌስቡክ ነው ሀገር ላይ የወጣው። እኔ ወታደር ነኝ። ከኤርትራ ጋር ተቷኩሻለሁ። ከፖለቲከኞቹ ከህዝብ ጋር አይደለም የተጣላሁት። ከፖለቲከኞች ጋር ቂም አለኝ እኔ። ነገም ሀገሬን ቢነቁ እነፋቸዋለሁ እጄ። ከህዝብ ጋር ችግር የለብኝም። እዚህ ግን የሚመጡት ህዝቦች ሳይሆን ፖለቲከኞች ናቸው በየፌስቡኩ የሚሮጡት። ግማሹ ኤርትራን የሚቃወሙ፣ ሻዕቢያን የሚቃወሙ አብይን ይሰድባሉ፣ ኦሮሞ መስለው፣ አማራ መስለው። ሻዕቢያን የሚደግፉ አብይ ሙሴያችን ነው ይላሉ። አብይ ሙሴያችን ነው። ይሄንን የሚሉት ለእኛ ብሔራዊ ጥቅም ነው? እኛን ወደውን ነው? ለእኛ አይደለም፣ ለራሳቸው ፖለቲካ benefit ነው። ይሄንን ማን ነው የሚሸወድላቸው? ማን ነው የሚታለልላቸው? ፌስቡክ ላይ አገርና የአገር ፖለቲካ የለመድከው ዱኩማን በዛ አሳብ እንጂ ኤርትራና ኢትዮጵያ ከእንደ ሱማሌ እንደ ማንኛውም ኬንያ ጎረቤት ሀገራችን ነን። ሰጥቶ በመቀበል ላይ የምንከባበር አገሮች፣ የምንከባበር አገሮች። እንደ dictator መሪ ግን ከመለስ ዜናዊ ኢሳያስ አፈወርቂ dictator መሪ ነው። Dictator መሪ ነው። እንደ dictator ከተቆጠረ ዲክታተሮችን የምንቃወም ከሆነ ዓለም ላይ ያሉ ዲክታተሮችን ነው የምንቃወመው። Hello, hello።
Hello መስፍኔ።
አቤት።
እንደምን አደርክ?
ደህና፣ ኦንላይን ነኝ።
በእናትህ አንዴ አስተያየት መስጠት ይቻላል?
ስጪ።
Okay መስፍኔ፣ ትላንትና በመሀል ሜዳ ላይ ገብቼ ነበርና chance ኡን እንዲሰጠኝ
I don't see it. I don't see the weakness with this team.
እና አንተ ብቻ አይደለም እኮ ሰውየው እያሰደበ የነበረው፣ በአጠቃላይ ኢትዮጵያኖችን ነው እያሰደበ የነበረው በኤርትራውያኖች።
ቢፈልግ እሱም የኤርትራ ጥገኛ ይጠይቃ። ለምንድን ነው የሚያሰድበን?
ያ ጥሩ ነገር አይደለም።
እንዴ?
ልጁ ሲነሳ አጀማመሩ ጥሩ ነበረ፣ ግን በኋላ ላይ ኤርትራን አፍቅሮ ቀረ።
እንዴ?
It's okay። እኛ ህዝብ ለህዝብ ለማገናኘት ከሆነ የሚሰራው እኮ ጥሩ ነው፣ ግን በኋላ ላይ እየሄደበት ያለው ነገር ደስ አይልም። እሺ አንተ እንደ አስተያየት ሰጠከው ይሆናል ትላንትና እንደዚህ ታደርጋለህ ምናምን በውስጥ
እኔ እኮ ለእሱ አላልኩም።
ኦንላይን ወጣ። አሁን አጀማመሩ ላይ መስፍኔ የምወደው ወንድሜ ነው፣ just online ስለተናገረ እኔ መናገር አለብኝ ብሎ እያሳሳቀ ያስደበድብ ጀመር፣ ያስደበድብ ጀመር።
ምን አባቱ ያስደበድበኛል? እኔ በኤርትራኖች ነው እንደ የምደበደበው? እኔ በጥይት ደብድቤያቸዋለሁ እኮ። በፌስቡክ ነው እንደ የሚያስደበድበኝ እኔ?
No, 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 no፣ አንተን የኢትዮጵያን ሕዝብ ነው እያስደበ
ቆይ አንዴ።
ምናምን የኢትዮጵያ ሕዝብ እንደተማረከ በእነሱ ሲያስደርግ የነበረው።
እንዴ በዛብኝ ጴጥሮስ በገንዘብ ተታሎ መጥቶ ነው የተማረከው የሚሉ ሰዎች
እኔ ኢትዮጵያ ሁሉም ነገር ቀርቶ መለስ ዜናዊ ምንድን ነው ያለው ፓርላማ ላይ? ስንት ሰው ስንት ህዝብ ሞተ ሲባል
ደሱ መልካም ሰው ነው ትላለች። ለአንቺ ለኤርትራ ስላለቀለቀ ነው መልካም የሚሆነው። መልካም ነው የምለው እኔ ሰው የኢትዮጵያን ብሔራዊ ጥቅም ለማንኛውም ሀገር ዜጋ አሳልፎ የማይሰጥ ነው መልካም የምለው። ምን አባታችሁ ትሰራላችሁ የኢትዮጵያ ፖለቲካ ውስጥ? ማነው የኤርትራ ፖለቲካ ውስጥ ሄዶ የሚያለቀልቀው? እናንተ ምን ትሰራላችሁ? አብይንም የመውደድ አብይንም የመጥላት ምን አገባችሁ እናንተ? የሚገርሙ እንጂ እኮ አንቺ ቀጥይ።
እኔ ነው መስፍኔ። Okay፣ ሰው comment እያነበብክ እንትን አትበላቸው። እንዳለ አሁን የሚገቡትና አስተያየት የሚሰጡ ኢትዮጵያኖች እንዳልሆኑ ልታውቅ ይገባል።
አየሁኝ እኮ ትናንትና ለካ እኔ ኢትዮጵያኖች ናቸው እኔ room የሚከታተሉ መስሎኛል። ለካ ኢሳያስን የሚወዱ ናቸው። ከብልጽግና ልቀቅ፣ አንተ ከብልጽግና ጋር አትሄድም፣ የብልጽግና ደጋፊ ልትሆን አትችልም፣ አንተና ለማ መገርሳ ኦነግ ናችሁ አሉኝ። Private እየሰደቡኝ።
ይኸውና እንዳለ room ውስጥ የሚከታተሉት ኤርትራኖችና እነዚህ፣ sorry፣ እኔ እምነትን እንትን ማለት አይደለም፣ የፕሮቴስታንቶች ናቸው።
መስፍንልና አሁን
ከዚህ በፊት እኔ ባልደግፈው ግን በሌላ ሃይማኖቶች እንዲሰደብ አልፈልግም። ይሄ ማን ነው ዘመድኩን የሆነ ነገር ተናግሮ ነበረ። እንዳለ ገብተው ጸሎት ጀመሩበት። አሜን ይፈወስ ምናምን እያሉ እና ልጁ አካሄዱ ጥሩ አይደለም። I'm telling you
አስመሳይ ነው። አሁን እኮ አየሁት። እኔ ይኸውልሽ፣ እኔ ትናንትና ገና ሲጀምር እኔ ለእሱ አይደለም አደርባ ያልኩት። እሱ ዩቱብ ሲጀምር ፌስቡክ ሲጀምር እንቅልፍ እያሳጣኝ ነበረ። መስፍኔ ና ዛሬ ግባልኝ፣ ና ከሰዓት ግባልኝ፣ በማይረባው በሚረባው ፕሮግራም የእሱ room ላይ ቀርቤ እንዳወራለት ይፈልግ ነበረ። ምክንያቱም ፌስቡኩን ለማስተዋወቅ ስለሚፈልግ። ትናንትና ግን እኔ የተናገርኩት ስለ ኤርትራኖች ነው። ደሳለኝ አስገባኝ እያልኩ እየጻፍኩለት እኔ አንተን አደርባ አላልኩም። አቋሜን ልግዘልልህ ስል ይሄ ሙርከኛ ስለተማረከ ነው ኤርትራን የሚጠላው ይላሉ። እኔ ስማረክ እኮ አበባ ይዤላቸው አይደለም የሄድኩት። አፈሙዝ ደቅኜ እየደፋው ምሽግ እየናድኩ ነው የተማረኩት። ፌስቡክ ላይ አይደለም ኢትዮጵያንና ኤርትራን ማቃት እኔ።
አውቃለሁ። እኔ አቋምክን አውቃለሁ መስፍኔ። አንተ እኮ ዛሬ አይደለም ፌስቡክ ላይ ስለ ኢትዮጵያ መመስከር የጀመርከው። እሱ እኮ ትናንት አብይ ሲመጣ ነው ዩቱብ እንትን ለመብላት ቁጭ ብሎ
እናቴ ዩቱብ ላይ አንድ ሰው ትክክለኛ ኢትዮጵያ ይኸውልሽ፣ አንድ ኢትዮጵያዊ
የሚያሰድበን ነው የምለው፣ በሙሉ የሚያሰድበን አሰድቦናል።
አዳምጪኝ። እስኪ አንድ ኤርትራዊ እስኪ ኢሳያስ dictator ነው ብሎ ይናገር። ደሳለኝ ጎበዝ ከሆነ dictator ነው ኢሳያስ አፈወርቂ፣ ዲሞክራሲ ከአብይ መማር አለበት ብሎ እስኪ አንድ ቃል ይናገር። አይልም። ቢል በደቂቃ ነው በእኛ አድገ ይሉታል። እንዴ!
እንዴ እንኳን እሱን ስለማን ነው ስለ ማን ጴጥሮስ የሆነ ሰው ስለ
በዛብኝ ጴጥሮስ፣ በዛብኝ ጴጥሮስ።
ስለ እሱ ስትጠይቀው ምንድን ነው ያለው? በቃ ማንም እንደሚሞተው ኧረ እሱ ሽጦናል። በጣም ነው የሚያንደብደው።
ማንም እንደሚሞተው ስሚ፣ በዛብኝ ጴጥሮስ እኮ በ1 ሚሊዮን ኢትዮጵያ የማትቀይሪው ጀግና እኮ ነው።
ከራሱ ጋር አልነበረም።
በፌስቡክ እንዴ!
በቃ ሞቷል። እኛም እንትን ልንል አልነበረም የሄደው። ምን
Please stop ገላ ዮሐንስ፣ የምንድን ነው stop የማደርገው?
ነው ያስታወሰኝ።
ምን ለምንድን ነው stop የማደርገው? እንደውም ምድረ ካጂ ካሁን በኋላ ኢትዮጵያን ለኤርትራ አሳልፎ የሸጠ ባንዳ ብዬ ነው የምታገለው። ኤርትራ
ወንድሞቻችንን ያለቁበት
እኔ የቆሰልኩባት ሀገር ናት። እኔን እየገረፉ አረመኔነታቸውን በደንብ ነው የምናገረው። ኤርትራኖች ፍቅር ናቸው ይሉኛል። ደግሞ ፍቅርነታቸውን እኔ ቆስዬበት ነው ያየሁት። ለሰው ርኅራኄ የሌላቸው ጨካኞች አረመኔዎች ኤርትራኖች ፍቅር ናቸው። ፍቅር በፌስቡክ ነው፣ ለጥቅማቸው ነው ፍቅር የሚያሳዩ። ለሀገራቸው ሲል ግን ዘቅዝቆ ነው የሚያርዱ። ኤርትራኖች ፍቅር ነው ይሉኛል። ደግሞ
አሁን እኮ እኛ ሁሉን ነገር ያለፈውን ነገር ይቅር ተባብለን ህዝብ ለህዝብ ሰላም እንዲወርድ okay፣ ሁሉን ነገር ወደ
እናቴ ይቅር ለቅር እንደ ይቅር ይቅር የተባባልነው ኤርትራኖች መጥተው መለስ ዜናዊን አጠገቤ እንዲሰድቡ አይደለም፣ ወያኔን እንዲሰድቡ አይደለም፣ አብይን እንዲሾሙልን አይደለም።
ሰላም በቃ።
አገራቸውን ይውደዱ።
በሀገራችን ጉዳይ መግባት እስቲ እነሱ እኮ ጫፍ አያስኬዱትም።
እሱ እኮ ነው የጀመረው። ይኸውልሽ እኔ አዳምጪኝ።
ሁሌ የሚተከትኩት አንድ አስተያየት ሰጪ ገብታ፣ ቆይ አንተ ስማኝ አንዴ። አንድ አስተያየት ሰጪ ገብታ ምን ትላለች? እነሱ እኮ እነዛ ትግራያኖች እኮ ሀገራችን ላይ መጥተው የቤት ሰራተኛ ናቸው፣ እንደዚህ ናቸው። እንዴት እንደዚህ ይሰማታል ሚዲያ ላይ?
የሀገሩን ዜጋ
የሀገር ህልውና ልሸጥ አይደለም እኔ እዚህ ቁጭ በእኔ መሸጥ አልችልም። ቀላል ትሸጣለህ እንዴ? ይሄ የት ነው የሚሄደው? ይሄ ወደ ትንንሹ ነገር ሰባት ሆነው ጫካ የገቡት እኮ ናቸው ዛሬ ሀገራችንን እንትን ያለው።
ስሚ፣ ይኸውልሽ ይመጡና ለእኔ private በፊት ማለት ነው እንኳን ኦንላይን እድል ልሰጣቸው private ወያኔን ሊያሙብኝ ይፈልጋሉ። እኔ ወያኔን ስለምታገል ማለት ነው። እንኳን ኦንላይን ድምጻቸውን ላሰማ private ስለ ወያኔ ክፋት ሲያወሩልኝ ሂድና ከወያኔ የበለጠ ሻዕቢያ አለ ሂድ ታገል ነው የምለው። እኔ እንኳን ሊያሙልኝ
ይሄ ነው በቃ። አይ አውቃለሁ፣
ሂድ የራስን ሻዕቢያን ታገለው። አንተ ስለ ወያኔ ክፋት ለእኔ ልታስተምረኝ ሞራል የለህም ብዬ ነው ስልክ የምዘጋበት። እኔ እንኳን ኦንላይን መጥቶ ስለ ኢሳያስ አድንቆ ስለ መለስ ዜናዊ ክፋት ሊነግሩኝና መለስ ዜናዊ እኮ ኢትዮጵያ ዜጋ የኢትዮጵያ ጠቅላይ ሚኒስቴር ነው። በፖለቲካ ችግር እንጥላው እንጂ ዜግነቱን አልቀፈፍንበትም እኛ። ደሳለኝ ግን እኔ በፊትም በጣም ነበረ ማረው። ይሄ ልጅ የደቡብ ልጅ ነው። የበየነ ጴጥሮስ family ነው። የእሱ ቁጨት እንኳን አያመውም እንደሌላለው በሆዴ እኔ
መለሰልህ እኮ ስለ እሱ እኔ ነኝ መቆርቆር ያለብኝ አንተ አይደለም ማለት ገና መግቢያው ላይ ስለ በየነ ምናምን
ምን አባቱ ነው የሚቆረቆረው? እሱ አልሰማውም። ደንቆሮ በዩ። እኔ በየነ ጴጥሮስን አብሬ ተዋግቼ በአይኔ አስረውት ሲያሰቃዩ ሽንት ቤት ውስጥ አሰቃይተውት በአይኔ ያየሁት ጀግና እኮ ነው። ምን አባቱ ነው እሱ ከሌላ የምንቀረቀረው? ኤርትራኖች
ግን እሱ ዘረኝነት በኢትዮጵያ ባንዲራ ስር
እካካ ደግሞ በኢትዮጵያ ብሔራዊ ጥቅም ይመጣብኝ። እኔ ልንገርሽ፣ አብይ አህመድ የኢትዮጵያን ብሔራዊ ጥቅም ለኤርትራ አንድ ኢንች የሚሰጥ አዝማማ ካየው አፍንጫ ላስ ነው የምለው እኔ ለአብይ አህመድ።
Exactly እንዲህ ነው ኢትዮጵያዊነታ እንዴ!
አፍንጫ ላስ ነው የምለው።
ስላንተ እነዚህ ትላንት የመጡት ኤርትራውያኖች ኢትዮጵያ ጋራ ስትቀላቀል የመጡ ኤርትራውያኖች እንደ ደሳለኝ አይነቱ ትላንትና አብይ መሪ ሲሆን መጥቶ ዩቱብ ላይ የተደቀነ አይደለም የሚመሰክርልህ። የምመሰክር አንተን የአንተን ዓላማ ይዘን ይሄድን ንጹህ ኢትዮጵያኖች ነን።
እኔ ልንገርሽ፣ አዳምጪኝ። ወያኔን ስንታገል ግንቦት ሰባትና ኦነግ እዛ ግንቦት ሰባትና ኦነግ እዛ ገብተው ግንቦት ሰባትና ኦነግ እዛ ገብተው ከኤርትራ ጋር ኢትዮጵያን ቢወጉ እኔ ከወያኔ ጋር ቆሜ ነው ኢትዮጵያ ግንቦት ሰባትን የምዋጋው ብያለሁ።
አይዞህ ወንድሜ፣ በማንም እንትን አያስደበድብህም። ነውረኛ።
በወቅቱ ያኔ ወያኔን እየታገልኩ የሀገር ብሔራዊ ጥቅምና የውስጥ ፖለቲካ ላይ ይቼ ነው የማውቀው። ኤርትራኖች በምን ሞራላቸው ነው ስለ ወያኔ ዲክታተርነት የሚነግሩን? ስለ ኢሳያስ አፈወርቂ ዲክታተርነት ይታገሉ። ለኢትዮጵያ ውድቀት ደግሞ ኢሳያስ አፈወርቂ እኮ ነው ደርግን ታግሎ ለወያኔዎች አስረክቦ ነው ሄደው። አባታቸው አይደለም እንዴ እሱ?
ለሁለት ከፍሎ ነው የሄደው።
ታዲያ እሱን ትተናል።
እሱን እኮ ይቅር ተባብለናል። አንድ ነገር ግን አሁን ፖለቲካችን ወደ ሌላ
እሱን አይደለም እኮ የባድሜ ጦርነት እኛ ያለቅንበት 80 ሰው ሺህ ያለቀበትን እኮ እኔ እኮ ረስቻለሁ። ነገር ግን ምን ይላሉ? እኔ ጋር መጥቶ መነሻውን ልንገርሽ፣ ዋናው key መነሻ አንዱ ሻዕቢያን የሚቃወም ኤርትራዊ comment ይጽፍልኛል። አብይ አህመድ በቅርብ ጊዜ እንደ ቢንላድን መሬት ላይ ይጎተታል ብሎ ጻፈልኝ። ኤርትራዊ ነው። ወንድሜ ኤርትራኖች እናንተ የውጭ ዜጎች ናችሁ፣ እንከባበር።
አደርባትነትን አልፈልግም። እኔ ደሳለኝ ጋር እንኳን ሄዳችሁ ስለ ወያኔ መጥፎ ስታወሩ በጣም ነው የሚሰማኝ። ደሳለኝ ይሄን ማቆም አለበት አልኩኝ። አደርባይ ያልኩት ለነሱ ነው። ማስመሰል ያልኩት ለነሱ ነው።
አንተ ለነሱ ነው፣ እኔ ግን አደርባይ ነው።
ደሳለኝ
እኔ ግን አደርባይ ነው። ደሳለኝ አደርባይ ነው።
አሁንማ አደርባይ መሆኑን አየሁት እኮ።
100 ጊዜ ነው የደወልኩትኝ ትላንትና። አንተ 100 ጊዜ ስልክ ብቀጠቅጥ እያየ ነው የማነሳው፣ እያየ አያነሳም።
ስሚ፣ አደርባይ መሆኑንማ ስልኬን ደውዬ እኔ አንተን አደርባይ አላልኩም፣ በኤርትራ ላይ ያለኝን አቋም ልግለጽልህ፣ ለምንድን ነው ኤርትራኖችን የምታሰድበኝ ብዬ በተደጋጋሚ እየጻፍኩ መጨረሻ ምን አለ?
የሚፈልገውን ነው የሚያነሳ። ይኸውልህ
በዚህ ጉዳይ ላይ መስፍንን ላዋራው አልፈልግም፣ ጉዳዩ እንዳለ እንዲሰፋ አልፈልግም ይላል። ጉዳዩ እንዲሰፋ ካልፈለገ
ወዳጁን እያለ እያነሳ አልነበር እንዴ እንትን የሚለው?
እነሱ ስልክ አስነስቶ ልክ ኤርትራ ላይ ውጊያ የከፈትን መሰለው። ፌስቡክ ነው እኮ።
ያ
በምድርማ እኮ ተዋግቻቸው እነሱም ገለውን እኔም ገድዬ አሳይቻቸዋለሁ። ምንድን ነው የሚለው? ያንን እኮ ይቅር ተብሎ ፋይል ተዘጋ። በመከባበር ላይ ጥሩ ጎረቤት ሀገሮችን እንሁን ነው እንጂ እኛ ውስጥ ገብተው ፖለቲካችንን ያጨማልቁ አይደለም
እውነት ትክክል።
እንዴ።
ያ እነሱ ራሳቸውን የቻሉ አገሮች ናቸው።
ወያኔን እኔ ጋ የማማት
ስለኛ ሀገር አያገባቸውም።
ወያኔን እኔ ጋ የማማት ሞራል የላቸውም። ኢሳያስን ነው ማማት ያለባቸው። በምን ሞራላቸው ነው እኔ ጋር መጥቶ ወያኔን የሚያሙት? የጋላ ያውለ እዚህ መጥቶ አሁን የጋላ ፖለቲካ አለቅላቂ እናንተ ለእናንተ የሚያለቅልቅ ጋላ ፈልጉ።
ሚዲያዬ ነው የፈለግኩትን ነገር አደርጋለሁ ካለ በኢትዮጵያኖች ስም የሚከለለውን ያቁም። አስመሳይ መስፍኔ አንተና ትገናኙ።
እኔ ምርጥ ኩሩ ኢትዮጵያዊ ነኝ።
አንተ በአቋምህ ጸንተህ እነዚህ ኦሮሞ አክራሪዎች ቢመጡ ከነሱ ጋር እየተጣላ፣ አማራ አክራሪ ሲመጣ ከነሱ እየተጣላ፣ ማንንም ሳትፈራ ለማንም ሳታዳላ ሳታወላውል በአቋም እየቆምክ ንጹህ ኢትዮጵያዊ ነህ።
ምድረ ወፎፌ እኔ
ይሄ መሀል ሜዳ የሚሉት ግን አንተ አልለውም አደርባይ ብለኸዋል። አስመሳይ አደርባይ ነው።
አሁንማ አየሁት እኮ አለቅላቂ ለፌስቡክ ለዩቱብ ብሎ 24 hours አንድ ሰው የሀገር ፍቅር አንድ ጊዜ ነው የሚያወራው።
ከዚህ የበለጠ አደርባይነት ምንም የለም።
በቀን አንድ ጊዜ ካወራሽ በቂ ነው። የሀገር ፍቅር 24 hours ፌስቡክ ላይ እንዴ
ኧረ ሁለቴ ነው የሚያወጣው። ሁለቴም ሲደወል እነሱ በመሀል ከመጡ አንድ ብር ምንድን ነው እንትን ከቸሩት የእነሱን ስልክ ነው የሚያነሳው።
የምን ሁለት ነው? አራቴ ነው እንጂ የሚወጣው። አንድ ብር
በእነሱ ነው ኢትዮጵያ ሲያስደበድብ የሚውለው። ለዛውም ደግሞ ትግራይን እያየ ነው።
ሰጥቶ
እንደዚህ ጥሩ አይደለም፣ ጥሩ አይደለም።
ትግራይ እኮ ኢትዮጵያኖች ናቸው።
እውነት በእግዚአብሔር ቤት የምኖር ሰው ነኝ እያለ ነው።
ትግራይ ኢትዮጵያኖች ናቸው።
ጥሩ አይደለም።
ምርጥ ኢትዮጵያኖች ትግራዮች
እግዚአብሔር ይፈርዳል። እውነት አስመሳይነት ጥሩ አይደለም።
ነገ በህወሓት ስሚ እህቴ
ሲገባ ወንድሜ እንደዚህ ብሎኛል፣ እኔ የምወደው ወንድሜ ነው፣ የምወደው ማፈቅረው ወንድሜ ነው እያለ ግን ቁጭ ብለው ከወንድምነት አልፎ ኢትዮጵያውያኖችን ሲደበድቡ እነዛን ሁሉ ህዝብ ያለቀበትን ጦርነት እንደምንም አይቶ ሲያልፍ ስንት ወንድሞቻችንን ያለቀበት ጦርነት እንደ ሙርኮኛ ሲያሰድበን ያመሸ እሱ ነው። አሁን ይህንን ነገር አንድ ነገር ላይ ልትደርሱት ይገባል።
እናቴ ነገ ቆይ ልንገርሽ፣ አዳምጪኝ።
መስፍኔ ወንድሜ አንዴ ስማኝ፣ ስለ መድኃኒዓለም አንዴ ስማኝ መስፍኔ፣
ቀጥይ።
ይሄንን ነገር ተው። እሱን የሚቀርቡት ሰዎች ካሉ እንዲያርፍ፣ አይ መብቴ ነው ካለ መብቱ ነው። ግን በኢትዮጵያኖች ስም እንዲደበድቡን አንፈልግም። ሌላ ጦርነት እንዲያስነሱብን አንፈልግም።
እኔ እኮ ልንገርሽ፣ ያው አዳምጪኝ።
ሁላችንም ደምተናል።
ነገ እኮ
ስንት ወገኖቻችንን ስንት ወንድሞቻችንን ያጣን ጦርነት ምርኮኞች ናችሁ እያሉ እንዲሰድቡን አንፈልግም።
ቆይ አፍርም ቆይ እናቴ ነገ አብይ ከወያኔ ጋር ተደራድሮ ቢታረቅ እና ወያኔዎች ወደ ብልጽግና ቢቀላቀሉ
ጦር ይዘው የሚመጡትን
ምን ሊያረግ ይፈልጋል? የዛን ቀን ወያኔዎችን ሊያሰድብ ይፈልጋል ከአብይ አስነጥሎ ምን ሊያረግ ነው የሚፈልገው? አብይ ተደራድሮ ወያኔዎችም ስህተታቸውን አርሞ አብይም ስህተቱን አርሞ ይቅርታ ተጠያይቆ በጋራ ሀገራችንን እንገነባለን ብሎ ብልጽግና ውስጥ ቢቀላቀሉ ምን ነበረ በደሳለኝ የሚያደርገው? አሁንም ከብልጽግና ውስጥ ወያኔን ለይቶ ሊያስደበድባቸው ይፈልጋል ሻዕቢያዎችን።
ኧረ እነሱም አይፈልጉትም ያኔ።
ጥለው ነው እንጂ የሚጠፉት እነሱ። አሁን የጠላቴ ጠላት የሚል ጨዋታ አይሰራም በሀገር ዜጋ ላይ።
አዎ ልክ ነው። የጠላቴ ጠላት ነው እያስደረገ ያለ።
በ super chat super ምናምን ነገር ፈንድ ያደረጉ
ሞራ ኤርትራኖች ልንገርሽ፣ ኢሳያስ
ነው share ያደረገው። እንደገና ውሸታም ነው፣ ዘረኛ ነው፣ ዘረኛ ነው። ዘረኝነቱን እኛ ይሄ ማን ጴጥሮስ ያልከው ለኢትዮጵያ እስከተዋጋ ድረስ ደሜ ነው ብለህ ነው አንተ።
በየነ ጴጥሮስ እኮ በዛብኝ ጴጥሮስ ይቅርታ፣ ወንድሙ ይቀላቀል። በዛብኝ ጴጥሮስ እኔ ከጊንዳ ታስረን ወደ ናፍቃ ስንቀየር አስመራ አሳደሩ። ልንገርሽ ከህሊና የማይጠፋ ሰውየውን እግሩን እጁን በካቴና አስነው አቆሳቅሎ እኛ እንድንደነግጥ ማለት ነው። እናንተ የምትኮሩበትን ጀግና እዩት ብሎ በር ላይ አስቀምጠው ለእኛ አሳዩን። ያ ከህሊና አይጠፋም። እኔ ብሞት ከህሊና የማይጠፋ የሀገር ባለውለታ ጀግና ደሳለኝ ጋር ቀርቦ ምን አሉ? ወያኔ በገንዘብ አታለው ነው ዳግም መጥቶ የተማረከው። በዛብኝ ጴጥሮስ ነው በወያኔ ገንዘብ የሚታለል። ሚግ አብራሪ እኮ ነው። ተራ ታንክ ተዋጊ አይደለም። ይሄንን no
ይሄንን chance ተጠቅሞ እንኳን ስለዛ ሰውዬ ሊጠይቅ
No ወያን ይኸውልሽ No ወያኔ አላታለለውም።
ነው መስማት የፈለገው ደሳለኝ የምትለው።
ወያኔ በገንዘብ አላታለለውም። በዛብኝ ጴጥሮስ ለአገሩ ጀግና ለዓላማው እንጂ የሞተው በገንዘብ ተታሎ አይደለም የመጣው እንኳን አላላቸውም። ተመልከች።
አቆመ።
ካዲ
ልጁ እኮ የሚያውቀው ነገር የለም። ስለ ኢትዮጵያ ምንም የሚያውቀው ታሪክ የለም። ምንም
ነውረኝነት ተቅለስልስ አስመሳይ ተቅለስልሶ ተቅለስልሶ ኤርትራን ሄዶ ለምን ኤርትራ ጥገኝነት አይጠይቅም?
የሀገር ፍቅር የሚሉት ነገር ዘረኛ ነው። ትናንትና በደንብ አይቼበት
እንደዚህ ከወደዳቸው
ነውረኛ።
ኤርትራና ኢትዮጵያ፣ እኔ ኤርትራን የማከብረው ንጹህ ጎረቤት ሀገራችን እንዲሆኑ እንጂ ፖለቲካችን ውስጥ እግራቸውን እጃቸውን ከቶ እንዲያጨማልቁ አይደለም የምፈልገው።
በትክክል ያ በሴት የጠላቴ ጠላት እነሱ ስለማይዋደዱ ከኛ ጋር ጠብ አለ። ትክክል ነው። ከኛ ጋር ጠብ አለ። ግን ገብተው እኛ ጋር ገረዶች ነበሩ፣ እኛ ጋር ምናምን ነበሩ፣ እዛው ይጨራረሱ። እሱ በኢትዮጵያኖች ስም ቁጭ ብሎ አስደብድበን
ወያኔ እኮ ወያኔና ኤርትራ የተጣሉት በ border ጉዳይ ነው። በ border ጉዳይ ደግሞ እኛም ኢትዮጵያኖች ነን፣ ሄደን የሞት ነው።
Border ኡ የኢትዮጵያኖች ነው።
የኢትዮጵያ border ነው። ወያኔዎች ነገ እኮ ስልጣናቸውን ሊለቁ ይችላሉ። ነገ ኤርትራ ብትወረን ሄደን ላንዋጋ ነው የወያኔ መሬት ነው ብለን ያንን የምንለው ኤርትራ ከኛ ትግራይ ከኛ ተገንጥላ እንደ ኤርትራ የራሷን ባንዲራ ካውለበለበች እኛ አይመለከተንም። አሁን ግን የኤርትራ border ና የትግራይ border የኢትዮጵያ border ነው። ጥሉም የህወሓትና የኢትዮጵያ አይደለም። ጥሉ የህወሓትና የኤርትራ አይደለም። ጥሉ የኢትዮጵያና የኤርትራ ጉዳይ ነው። የብሔራዊ ጥቅም ግጭት ነው። ዛሬ የብሔራዊ ጥቅም ግጭት ላይ አብይ የእኛን ጥቅም አሳልፎ ለኤርትራ ቢሰጥ ከማንም በላይ ቀድሜ የምቃወመው እኔ ነኝ። ኤርትራኖች አብይን እንድንወድ አብይን እንድንጠላ አትመክሩንም። ሂዱና የእናንተኑ አምባገነን ኢሳያስ አፈወርቂን ከስልጣን አውርዱ። ይሄ ነው የኔ አቋም። ደግሞ ያስነጥሳቸዋል እንደ እኔ ጋር መጥተው ወረርክ፣ ከፋርክ፣ ዝቃርክ። እኔ በፌስቡክ ወርጄ ወጥቼም አላውቅም። ፌስቡክ ላይ ጭብጨባ ለሚወዱ አስመሳዮች ንገሯቸው። እሱን ሂዱና
ያ እንዳለ ሲሳደቡ የነበሩ ኤርትራውያኖች ናቸው። እሱ ስልክ የሚያነሳላቸው
እኔ እኮ ገረመኝ ለካ።
ከዛ ቀጥሎ ደግሞ በእሱ ሃይማኖት ውስጥ ያሉ
ስሚ፣ እኔ ለካ page ኤን የሚያሞቁት እነሱ ናቸው እንዴ ያልኩኝ እኮ እንዴ page ኤንም አላወቅኩም ነበረ።
እና ሰላማችን ይሻለናል። ለማንኛውም መስፍኔ አንተም በቃ security ሆነ እሱም እንዲስተካከል የሚሰማ ሰው ካለ እዚህ ላይ የሚቀርበው እባካችሁ ደሳለኝን አቋምን አስተካክለ ስለ ሰላም ከኤርትራና ከኢትዮጵያኖች ጋር ያለው ጨርሰናል። በሀገራቸው እነሱ የተለዩ ሀገሮች እኮ ናቸው። በቃ ኢትዮጵያኖች ላይ ኢትዮጵያን ፖለቲካ ላይ ገብተው ለእኛ ምክር የሚሰጡበት እንዴት እንደምንጣላ ምክር እንዲሰጡን አንፈልግም።
Thank you ማየ።
የራሳችን ታክቲክ እና የራሳችንን ተጠቅመን ሰላም የምናመጣበትን ነገር ነው እንጂ መስማት የምንፈልገው ገብተው
Hello።
መስፍኔ።
አቤት።
ይቅርታ ወንድሜ፣ አይ ትንሽ እድል ስጡን አለኛ ምን ጠቅጠቅ mic ጠቅጠቅ እንደ
እሺ፣ ቀጥል ቀጥል።
Okay፣ አመሰግናለሁ መስፍኔ። እኔ ማለት የምፈልገው ኤርትራ ውስጥ ትግርኛ የሚባል ቋንቋ ስለተነገረ ኤርትራውያኖች ብቻ የተለዩ ወንድሞቻችን ናቸው የሚባል እንትን እኔ አይገባኝም። ሱማሌ በሱማሌ border የኢትዮጵያ ሱማሌም እኮ ከታላቋ ሱማሌ ጋር ይዋሰናል። ሱማሌኛ እዛም ይወራል። ኬንያም ኦሮሞ አለ፣ ኦሮምኛም እዛም ይነገራል። ስለዚህ ሁሉም ወንድሞቻችን ናቸው in general East Africa ላይ ያሉ ሀገሮች ማለት ነው። ገባ? ኤርትራ ስትገነጠል እኛን ተማምነው አይደለም የተገነጠሉት። ሁሌ blame የሚያደርጉት ኢትዮጵያ ኢትዮጵያ እንዲህ ስላደረገችን፣ እኛን የሚያዩን እኮ በቅኝ ገዢ አይን ነው እንጂ እንደ ወንድሞቻቸው አይደለም የሚያዩን። ኢትዮጵያ የእነሱ ታሪክ ላይ curriculum በትምህርት ቤት ደረጃ ትምህርት የሚሰጣቸው ኢትዮጵያ 30 ዓመት ገዛችን፣ ጣሊያን 50 ዓመት ገዛችን።
እኔ ወንድሜ አንዴ ያዝልኝ። እኔ ወንድሞቼ ኤርትራኖች ፔጄ ላይ አትምጡ፣ አትምጡ ፔጄ ላይ። እኔ የእናንተን ፖለቲካ ኢሳያስ ብትፈልጉ ቀቅላችሁ ብሉት፣ ብትፈልጉ ታቦት አሰሩለት፣ አይመለከተኝም። እኔ የእኔ ፖለቲካ ውስጥ መታችሁ comment አትስጡ ነው የኔ ችግር። አይመለከታችሁ። ወያኔንም እንድወዳት ወያኔንም እንድጠላት ከእናንተ ምክር አልፈልግም።
ለምን ጅቡቲዎች አይመጡም?
የራሳችሁን ሀገር ለራሳችሁ ቻሉ ነው የኔ አቋም።
ትክክል። እነሱ ለምንድን ነው ጅቡቲዎች የማናየው እዚህ page ላይ? ለምንድን ነው ጅቡቲዎች የማይመጡት፣ ሶማሌዎች የማይመጡት፣ ሱዳኖች፣ ኬንያዎች የማይመጡት?
እሱ አይደለ እንደሚገርመኝ።
እሱን እኮ ነው የምልህ። እና እዚህ ጋር አማራን ወዳለው ወይ ኢትዮጵያን ወዳለው ጠላታችን ትግራይ ነው ምናምን እያሉ እኛን ለመከፋፈል የሚጫወቱት ጨዋታ በጣም ይገርማል።
ትግራይ ኢትዮጵያኖች ናቸው። ነገ በፖለቲካ እንገናኛለን።
ትናንትና አማራ አድግ እያሉ ይኸውልህ አሰቃይተው ኢትዮጵያን ሕዝብ አማራ አድግ እያሉ በ83 ደርግን ጣልን ብለው
የፖለቲካ እጥረት አለብህ። ምን አባት ትሰራለህ? የፖለቲካ እጥረት ካለኝ ታዲያ እዚህ አፍህን ከፍተህ ስለ ኤርትራ
አማራ አህያ እያሉ ነበር የሚሳደቡት ከዛ በፊት እነዚህ ሰዎች፣ እኔ ስለማቅ ነው። ገባ? 83 ላይ ከደርግ ወለዳችሁ ተብሎ ኤርትራን ሴቶች ወደ ኢትዮጵያ ተባረዋል።
ስለ ኤርትራ አታውራ ይላል እንዴ? እኔ ጋር መጣ ታዲያ።
እና ይሄን ሁሉ የማያውቅ አማራ ነኝ ምናምን የሚል ሰው ግን ኤርትራ ይቀርበኛል ከትግራይ የሚል በጣም የፖለቲካ መሀይም እንደሆነ ነው የሚያሳየው ይሄ።
የሚገርም ነው።
ምክንያቱም ያ ትላንትና አማራ አድግ እያሉ ዘፈኑን ላላቸው link ልክላቸው እችላለሁ። አማራን እንዲህ ምናምን ኢትዮጵያን እንደ አማራ ነበር የሚያዩት። ኢትዮጵያ ውስጥ ብዙ ብሔር እንዳለ አያውቁም። Just ኢትዮጵያ አማራ በቃ ብለው ነበር የሚያስቡት። እና ከትግራይ ህዝብ በላይ የአማራን ህዝብ ነው የሚጠሉት። ግን አማራንን ባዮች ግን ትግራይ ከትግራይ ኤርትራ ትቀርበናለች የሚል ድድብና አይቼም አላውቅም። You know what I mean? በጣም የሚያሳፍር ነው።
በምን መለኪያ?
ኢትዮጵያ ከተጠናከረች ወደቡን ትቀማናለች የሚል insecurity አላቸው።
አዎ።
ገባ?
እንደሱ አይነት ፖሊሲ ነው ያላቸው።
ኢትዮጵያ
ኢትዮጵያ በፖለቲካ እየተተረማመሰች እንድትኖር እንጂ ኢትዮጵያ የተረጋጋች ሀገር እንድትሆን ኢሳያስ አይፈልግም። ይሄ ፖሊሲው ነው፣ እኔ አውቃለሁ።
Yeah፣ እሱን እኮ ነው የምልህ። በዛ ላይ ደግሞ አሁን ሚዲያ ላይ የሚሳደቡ ኤርትራኖች በአብዛኞቹ በትግራይ በኩል አድርገው እዛ መጠለያ ምናምን ነገር ብዙ ጊዜ ከርመው ካምፖች አሉ። ትግራይ ወደ ሰባት ስምንት ካምፖች አሉ እዛ መጠለያ። ኢትዮጵያ ውስጥ ኦሮሚያ ክልል፣ አማራ ክልል everywhere ተበታትነው ነው የሚኖሩት። ገባ? እኛ እነሱ ሀገር ሄደን አንሰደድም። እነሱ ሀገር የተሰደደው ግንቦት ሰባት ብቻ ነው እና ኦነግ ምናምን። ገባ?
ታዲያ እነሱም እኮ ፍየል ሲጠብቁ መንገድ ሲሰሩ እኮ ነው የኖሩት ለኤርትራ።
በህዝብ ደረጃ ሄደን እዛ asylum Exactly። ስለዚህ እኛ ኢትዮጵያኖች እንደውም ብንችል ማለት ነው የዶናልድ ትራምፕ አይነት ግንብ መገንባት አለብን ኢትዮጵያ ድንበር ላይ። ምክንያቱም አሳሳቢ የሆነ የኢሚግሬሽን ቁጥር ነው የሚገባ ያለው ወደ ኢትዮጵያ ማለት ከእነሱ።
እውነት ነው። እኔ ፕሬዝዳንት ብታረጉኝ እኔ
የዶናልድ ትራምፕ አይነት የሜክሲኮ አይነት ግንብ ገንብተን ማለት ነው።
ፕሬዝዳንት ብታረጉኝ እኔ እንደዛ ነው የማደርገው።
እግዚአብሔር ከዛ ምን ታደርጋለህ መሰለህ?
ከምሬ ነው።
አልፈው የመጡትን ማለት ነው 15 ዓመት አስጠብቀ አስለምነ ነው green card መስጠት ያለብን እነሱ። ምክንያቱም ungrateful ናቸው። ምንም ጥሩ ማረክላቸው መጥፎ ማረክላቸው ungrateful ደስተኛ
ሰርቆ ወደ ኤርትራ ነው የሚሮጡት ወንድሜ እነሱ። እንዴ እኔ አውቃቸዋለሁ እኮ በደንብ።
I know። እድሜ ለዶክተር አብይ እኮ እንጂ እኮ ጤፍ እኮ እንደ ኮኬን ነበር ባፍንጫቸው እኮ የሚሰጣቸው።
Thank you. ልንገር፣ ይኸውልህ ምጽዋ መንገድ ስንሰራ አንድ ነገር ልንገር፣ መንገድ እየሰራን ይኸው ልጁ እዚህ አለ፣ ቢኒያም ይባላል። የሐዋሳ ልጅ፣ ይሄ የሚቀልደው ልጅ የለም። እዚህ አሜሪካ ነው፣ ዴንቨር ነው ያለው። መጠየቅ ይቻላል።
Okay.
ከበላይ በሲሚንቶ ላይ በአጼ ሲሚንቶ ፋብሪካ ይላል። ልጁ ተንኮለኛ ነውና ከላይ ቀስ ብሎ ሲቀዳት ከስር ሙገር ሲሚንቶ ፋብሪካ ይላል። ከላይ በአጼ ብለው እላዩ ላይ ለጥፈው ሙገር ላይ ለጥፈው በአጼ ብለው ይሸጡታል። ከዛ ልጁ ቀዶ ለሙርከኛ ሲያሳይ ወደ ብርሃኔ የሚባል ታጋይ ቶርች ገለበጠው ልጁን። ይኸው እዚህ ዴንቨር ነው ያለው፣ ጠይቀው። ቢኒያም ይባላል። ማንም ስልኩን እሰጣቸዋለሁ፣ ደውላችሁ መጠየቅ ትችላላችሁ። ሌቦች ደግሞ ኤርትራኖች ከኛ ጋር ፍቅር ናቸው። ሂዱና ጥገኛ ጠይቁ ከወደዳችሁ። ምን አባት ትሰራላችሁ ኢትዮጵያ?
ኧረ በእናትህ
ደንቆሮ።
አማራ አህያ እያሉ ይሰድቡን ነበር።
ኤርትራን የሚወድ ኢትዮጵያዊ ካለ ጥገኝነት መጠየቅ ትችላላችሁ ሻዕቢያ ጋር። እኔ room ውስጥ ምን አባታችሁ ነው የምትሰሩት?
በጣም እኮ ነው የሚገርመው።
Thank you ወንድሜ።
Yeah, okay፣ አመሰግናለሁ።
ሀሎ፣ የመጨረሻ ስልክ። ሀሎ ሀሎ።
መስፍኔ።
አቤት።
እንዴት ነህ? አይዞህ አትናደድ። ትናንትም አዳምጫለሁ በዚህ ሀሳብ ዙሪያ።
ስድብ ናዳ መጣብኝ private። እንዴ ይሄ ሁሉ ኢትዮጵያዊ አልነበረም እንዴ ያልኩኝ ታውቃለህ። አብይን አትደግፍ ካሁን በኋላ አንተ ከብልጽግና ራስን አግልል ይሉኛል እየደወሉ።
በፍጹም በፍጹም መስፍኔ፣ አንተ ያነሳውን ሀሳብ በሚገባ ተረድቼዋለሁ። እኔ በምንም መስፈርት በምንም ሁኔታ ትግራይን አሁን ከኢትዮጵያ ልዩ አካል ማድረግ አይቻልም።
በምንም ተአምር።
በልቤ ያለ ሀሳብ ነው ያነሳው። ስል እኛ ኤርትራውያን ወንድሞቻችን ናቸው። እኔም የምኖረው አሜሪካ ነው። በጣም ብዙ ኤርትራውያን ወንድሞች አሉኝ። ግን እንደ ሌላ ሀገር ሰው ነው ለሱም ፊልም አደረገው። ግን ትግራይ የሆነ ሰው ህወሓቶች አጥፍተዋል ብለን እኛ የትግራይን ህዝብ እኮ የምንገፋበት አሁን ትግራይ ውስጥ እኮ እያየን ያለ ነው የመገፋት ስሜት የመጣው ከዚህ አይነት አስተሳሰብ ነው። ገብቶሃል አይደለ? ለዚህ ህወሓትን ወይ ለይቶ ማጥቃት ነው ወይ ህወሓትን ለይቶ መውቀስ ነው እንጂ
ህወሓት ጋር ነገ እኮ አብይ እኮ ተደራድሮ ወደ መስመር ሊመጡ ይችላሉ እኮ። እንዴት ነው እኔ የኔ page ላይ መጥቶ የኢትዮጵያን ዜጋ ሙልጭ አድርጎ ኤርትራዊ የሚሳደበው? በምን ሞራል?
በፍጹም በፍጹም። ይሄም እኔ በጣም የሚቃወመው ነገር ነው። መስፍኔ ለምን መሰለህ ደሱ እኔ ልንገርህ፣ እኔ ደሱ እኔም የደቡብ ልጅ ነኝ። ግን ደሱ የያዘው አቋም እኔም አይመቸኝም። እንደ እንትን አከብረዋለሁ፣ ሀሳቡን አከብራለሁ።
እኔማ የደቡብ ልጅ ብሆን ኖሮ እንደውም ዘረኛ ከሆንኩ እነሱ ለበዛብኝ ጴጥሮስ ብዬ ኤርትራኖችን ዳግም ለመዋጋት ነበር የምሄደው።
Exactly። ግን ምንድን ነው መሰለህ አሁን አላማው ምን እንደሆነ ታውቃለህ? አሁን ደሱ already የኤርትራውያን የኢሳያስ ደጋፊዎችን በማነሳሳት ትግራዮችን በመሳደብ የሚመጣ ምንም ለውጥ የለም። ኢሳያስን ያጠፋውን ጥፋት መለስም አጥፍቶታል። ገብቶሃል አይደል? እኔ ሁለቱን ለያይቼ ማየት አልችልም።
ኢሳያስ አምባገነን ነው እንጂ ከመለስ በላይ አረመኔ ሰው እኮ ነው።
አዎ exactly። ለዚህ ለራሱ ህዝብ ያልሆነ መሪ እንዴት ነው ለኢትዮጵያ ማሰብ የሚችለው? ለዚህ እኔ ካሰበ እንደው ሀሳቡን ቀይሬያለሁ፣ ኢትዮጵያን ከዚህ በፊት ጎድቻታለሁ ብሎ ከተጸጸቶ ኢትዮጵያን እንደገና ለመካስ ጥረት የሚያደርግ ከሆነ okay። ከዛ ውጭ ግን እኔ የትግራይ ወንድሞቼ ከኤርትራውያን ወንድሞቼ በጣም ቅርቦቼ ናቸው።
ወንድሜ ኢሳያስ maybe ከአብይ መልካምነት ከተማረ ነው ብዬ እንጂ አብይ ከኢሳያስ መልከ ነገር ከተማረ አገር ተበላሸ በሉኝ።
Exactly። እኔ ለዚህ ነው በጣም በልቤ የነበረውን ሀሳብ ነው። ለዚህ ኤርትራውያን ወንድሞቻችን ናቸው፣ ሌላ ሀገር የሚኖሩ ናቸው። እንደሱ ድንበር አላቸው። እኛ ግን ወሰን ነው ያለን። ለዚህ እኛ የትግራይ ህዝብ እንደ ኢትዮጵያ ነው ማሰብ ያለብን።
በጣም እንጂ።
የኛ መግፋት፣ አዎ የኛ መግፋት፣ የኛ የተለያዩ ነገሮችን
እኔ ጦርነት ተከሰከሰ በኤርትራና በትግራይ መካከል ቢባል እኔ ተመልሼ ነው የምዋጋው እንጂ ቁጭት አለብኝ እንዴ።
Exactly። የሁላችን ሀሳብ እኮ ነው። አዎ ለዚህ ህወሓቶች ባጠፉት ጥፋት የትግራይን ህዝብም አንድ ላይ ጨፍልቆ እነዛን ማየት ተገቢ አይደለም። ለዚህ ይሄንን ከግምት ውስጥ ማስገባት ያስፈልጋል።
በየነ ጴጥሮስ በገንዘብ ተታሎ ነው የመጣው በወያኔ ሲሉት አዎ ብሎ የሚቀበል ሰውዬ የሆነ አስመሳይ።
አዎ፣ ስህተት ነው።
አሁን በፊት አስመሳይ አላልኩትም ነበረ።
ይሄ ነው ስህተቱ።
ለካ እሱ የባሰ አስመሳይ ነው። በየነ ጴጥሮስ ለሀገሩ ፍቅር እንጂ ዳግም ሄዶ የተመታው ገንዘብ በሚሊየን ቢሰጡት ቢሞት በየነ ጴጥሮስ የሀገሩን ፍቅር በገንዘብ አይሸጥም። እንዲህ ብለው እንዲህ በዛብህ ጴጥሮስ እንዲህ ብለው የእሱ ሚዲያ ላይ ሲናገሩ no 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 በዛብኝ ጴጥሮስ በገንዘብ የሚሸጥ ሰው አይደለም አላላቸውም። አዎ አዎ ብሎ
አዎ ክፍተት አያለው፣ እኔ ክፍተት አያለው። ግን ይኸውልህ አንድ ነገር ልንገርህ።
እኔ ከማንም ጋር የምፋቀረው በኢትዮጵያ ጉዳይ ላይ ነው። የኢትዮጵያን ብሔራዊ ጥቅም የሚሸራርፍ ሰው ጋር ጁንቶ ይግባበት እንኳን ደስ አለኝ።
Exactly። ለምን መሰለህ
ከጀዋር መሐመድ ይበልጥብኛል እንዴ? ከጀዋር መሐመድ ይበልጥብኛል? ከበቀለ ገርባ ይበልጥብኛል? ደሳለኝ በምን አባቱ ነው የሚበልጥብኝ?
Exactly። ልልህ የፈለግኩት አንተ ይኸውልህ፣ እኔ በጣም እውነት መስፍኔ በትክክል ይሄ ነው የሚያሸንፈው፣ ይሄ አቋም ነው የሚያሸንፈው እንጂ የትኛውም ነገር ላይ ወደ ተለጠፈ የምታደርገውን ነገር ማታደርገውን ነገር በጣም ነው ማከብር። እኔ ለዚህ ነው የምወድህ እና አቋምን እንደ አቋም ነው ይዘህ መሄድ አለብህ እንጂ ሰው ለማስደሰት መስራት የለብህም በምንም መስፈርት ማለት ነው።
ሰው ስላለቀሰ አላለቅስም እኔ። የሚያስለቅሰኝ ምክንያት ካለ ነው።
አቋምን ደግፌዋለሁ። ብዙ ጥፋት እንዳጠፉ ህወሓቶች እናውቃለን።
Thank you።
ብዙ ጥፋት አጥፍተዋል። መወራረድ አለበት።
እኛው ነን የምንታገላቸው። ብዙ ጥፋት ቢያጠፉ እኛው ነን የምንታገላቸው እንጂ ወያኔ እኛ ጋር መጥቶ አይነካቸውም።
Exactly። ሌላ ሰው በእኛ ጉዳይ ላይ ገብቶ መፈትፈት የለበትም። ይህን አቋምን በሚገባ የሚጋራውና ሀሳብ ነው።
አሰፋ ብርሃኔ አሰፋ ብርሃኔ ሙርከኛ ስማረክ እኮ ይኸውልህ ውሃ ይዤ አልሄድኩም።
እኔም
ከጉድጓድ አውጥቼ እየቀበርኩ እኮ ነው የተማረኩት። ዱኩማ።
በምንም ታምር ይሄ ሊያሸማቅቅ አይገባም መስፍኔ።
ማነው የሚያሸማቅቀው? እኛ እኮ 1100 1500 ስንማረክ እነሱን 30,000 እኮ ነው ደዴሳ ያሰርነው እኛ። ምድረ ዱኩማን በዚህ መማረክ እኮ ከእነሱም የተማረኩ ፈሪ አይደሉም፣ ከእኛም የተማረኩ ፈሪ አይደለም። በጦርነት ውስጥ የሚያጋጥም ጉዳይ ነው። ሙርከኛንማ ስለ ሙርከኛ ማቅ ፈሪ በቅባቃ ጦርነትን ማቅ ሰው ነው።
በፍጹም።
ውጣ ከኔ ቤት ምን አባት Block።
አይገባ።
ኤርትራኖች የሆናችሁ እጃችሁን አውጡ፣ ቶሎ እንዳስወግዳችሁ ቶሎ ተባበሩኝ። እጃችሁን አውጡ ኤርትራኖች የሆናችሁ ልረሽናችሁ።
አይና አትበሳጭ። በቃ
እጃችሁን አውጡ። ኤርትራኖች የሆናችሁ እጃችሁን አውጡ፣ ቶሎ በሉ። ዱኩማኖች ምን ትሰራላችሁ ከኔ room? እኔ ወያኔ ከእናንተ 100 ህዝብ እጄ እኔ ወዳጆች ናቸው። ነገ በፖለቲካ እንታረቃለን። አንድ ሀገር ነው ያለን። ማንም ራ ማንም ራ ነው የተጣላ ነው እንጂ ድንበር አለን እንዴ ከኤርትራ ጋር ከወያኔ ጋር? አብይ አህመድ እኮ ነገ ከደብረ ጽዮን ጋር ተግባብቶ አንድ የጋራ ፖለቲካ ርዕዮተ ዓለም ሊቀጥሉ ይችላሉ። ያኔ ምን አባቱ ነው ሊል ነው ደሳለኝ? ምን ሊል ነው የዛ ጊዜ? ምን ሊል ነው? ያኔ ኤርትራ ጥገኝነት ሊጠይቅ ነው?
እውነት ነው፣ እውነት ነው። ብዙ እኮ ኤርትራውያን በኢሳያስ ጉዳይ እኛ ማውራት ስለሌለብን ነው እንጂ በጣም የሚበሳጩ እኮ ብዙ አሉ።
ዋና እኮ ጥሉ ይኸውልህ፣ ጥሉ የተነሳው እኮ አንዱ እኔም ማቀው ድሮ የኢሳያስ ወታደር የነበረ የማቀው ልጅ የኔ room ላይ መጣና አብይ አህመድ እንደ ጋዳፊ በቅርብ ቀን ተጎትቶ ከቤተ መንግስት ይወጣል ብሎ comment ጻፈልኝ። በ private በፊት እንጨቃጨቅ ነበር። ወንድሜ ኢሳያስና አብይ የተገናኙት እንደ ማንኛውም አገር ዲፕሎማሲ ግንኙነት እንጂ አገራችሁ ላይ ኢሳያስ dictator መንግስት እንዲሆን አይደለም። አብይ ከየትኛውም አገሮች ጋር ጎረቤት አገር እንደሚገናኝ ኤርትራም የራሷን ብሔራዊ ጥቅም አስጠብቃ አብይም የራሱን ብሔራዊ ጥቅም አስጠብቆ ነው የተገናኙት እንጂ ኤርትራኖችን እንዲበድል አብይ ያንን ለማድረግ አይደለም ሲል የራሱን ሀገር ዲሞክራሲ መሰርታለሁ እያለ እኛ ላይ dictator እንዲቀመጥ እሱ ነው ኢሳያስን ያደረገብን ብሎ ይበሳጫል ልጁ። ከዛ እኔ ምን አልኩ? ኤርትራዊዎች ወንድሞቼ እናንተ የውጭ ዜጎች ናችሁ። የእኔ ፖለቲካ ውስጥ መጥታችሁ አፋችሁን እንዳትከፍቱ፣ አደርባይ አትሁኑ። ደሳለኝ ጋርም ራሱ ሳያችሁ በጣም ነው የሚሰማኝ ነው ያልኩት። እኔ ይህንን ነው የተናገርኩት። ደሳለኝ እነሱ ስልክ ሰጣቸውና አስቀጠቀጠኛ። ጦር ሜዳ ቢሆን ኖሮ እንዋጋ ነበር። ፌስቡክ ነው ደግነቱ።
አሁን ምን አለ መሰለህ፣ ይኸውልህ መስፍኔ፣ የኤርትራና የኢትዮጵያውያንን especially ደግሞ ኤርትራና ትግራይን እንደ የማስታረቅ የመግባባት ነገር ከሆነ እኩል ሚዛን ላይ አስቀምጦ የሁለቱ ጋርም ያለውን የህዝቡን የመሪዎችን አይደለም የህወሓትና የሻዕቢያን ሳይሆን የህዝቡን ፍቅር በማየት የማቀራረብ ስራ ነው እንጂ መሰራት ያለበት። አንዱን እያስመታ
ህዝብ ከሆኑ ስለ ኤርትራ ስለ ትግራይ ክፋት ሊያወሩ አይገባም። ህዝብ ከሆኑ ወንድሜን እየጠሉ እኔን መውደድ አይችሉም።
አዎ፣ እሱን
ምክንያቱም ትግራዮች የኔ ወንድሞች ናቸው።
Exactly፣ ይሄም እኛ የምናምነው ነገር ነው እኮ፣ ቆርጠን የምንጥለውም ነገር አይደለም።
እንዴ ምን ነካ?
እና በጣም አመሰግናለሁ። እኔ ሀሳብን ብዙ የሚጋራ ሰው እንዳለ እንድታውቅ ብዬ ነው የደወልኩት።
Thank you፣ አመሰግናለሁ።
እሺ።
የመጨረሻ ስልክ ነው የማስተናግደው። ማን ነው የሚደውለው? እንዴ ኢትዮጵያኖች፣ እኔ ውስጥ ያለ የደም ልዩነት ይለያያል። ምክንያቱም እኔ ስለ HIV ትውልድ ይዳን በእኛ ይብቃ ብዬ ስወጣ ሰዎች ያጨብጭቡልኝ፣ በፌስቡክ እልልልልል ይበሉኝ ብዬ አይደለም። ምድረ ድኩማን፣ እኔ ፌስቡክ ላይ የት አባቃለሁ? እዚህ nickname ን አንዴ መሐመድ፣ አንዴ ካዲር፣ አንዴ ጸጋዬ እያደረግ ብትሳደብ አይበርደኝም፣ አይሞቀኝም። ኤርትራና ኢትዮጵያ ግን ሁለት አገሮች ነን። ትግራይ ኢትዮጵያዊ ናት፣ ኤርትራ አገር ናት። አንድ ኤርትራዊ መለስ ዜናዊን መጥቶ እኔ ጋ መስደብ አይችልም፣ ነውር ነው። መለስ ዜናዊ የሞተውን እንኳን ያለችዋን ወያኔ፣ ትግራይ እኮ የኔ ክልል ነው፣ የራሴ አንዱ የኔ አካል። አናቴን ወደ እግሬን ልሰድብ አትችልም። ትግራይ የኔ እግር ናት። ምድረ ዱኩማን፣ ፖለቲካ ካልገባ ሂድና ጠይቅ ስለ አገር ብሔራዊ ጥቅም። እኔ ወታደር ቤት ነው የተማርኩት፣ ፌስቡክ ላይ አይደለም የሀገርን ፍቅር የተማርኩት። ቀጥል፣ ማን ልበል? ደህና ነሽ? አለን። ቀጥል።
ሉዓላዊነትን ህዝብን አሳልፈው እየሰጡ ደሳለኝ በጣም ነው የማዝንበት። የምሬን ነው የምልህ። በትግርኛ የሚናገሩትን ነገር ለመሆኑ ኢትዮጵያውያን ይሰማሉ? አንዳንድ አስተርጓሚ ነን እያሉ ኦሮምኛን እያስተረጎሙ የሚነግሩን ሰዎች የታለ ግዕዝ ለትግርኛ ይቀርባል? ለምን እሱን ተርጉም አይነግሩንም? የሚሰድቡን በሀገራችን ቁጭ ብለው አበሻ ቀሚሱ በል፣ በርበሬው በል፣ ሽሮው በል እየነገዱ ነው ያሉት። እኛ ብንሆን በእነሱ ሀገር ይሄን እድል ይሰጡናል ወይ እነሱ?
በምንም ታምር።
ገና ለገና አብይ ኤርትራ ሲሄድ እኮ ውሃችንን ሊጠቀም ነው፣ ማነው አሰብን አሳልፈው ሊሰጡ ነው እያሉ ትግርኛ ሰማለሁ። የደቡብ ሰው ነኝ። ልንገርህ አንድ ነገር፣ እነዚህ ወረኞች ወሬ ብቻ እንጂ ስራ የማያውቁ ግን በሀገራችን ስደተኝነትን መጥተው ረስተው ይኖራሉ። እስኪ አዲስ አበባ ጠይቅ፣ ኮንዶሚኒየሞች ላይ ምንድን ነው የሚሰሩት እነሱ? የት አባቱ ነው ያለው ኢትዮጵያዊ ነኝ እያለ አፉን እንዲህ ቁጭ ብሎ ስንት ጀግና የተበላበትን ነገር አሳልፎ በስልክ በ1 ብርና በ2 ብር
ሰብስቦ ነው በካምፕ መቀመጥ ያለባቸው ኤርትራኖች ካሁን በኋላ።
አዲስ አበባ ላይ የሚሰሩ አበሻ ቀሚስ ብትል፣ ቡናው ብትል፣ ማን ነው ማሩ ብትል፣ እንዴ በእኛ ሀገር እኮ እየገቡ በትግራይ ድንበር እየተደበቁ
ሁለት ሀገር ሊኖራቸው ይፈልጋሉ። የራሳቸውን በብብታቸው ስር ይዞ እኛ ላይ መቅዘን ይፈልጋሉ።
መስፍኔ 22 መገናኛ ጀሞ ጠይቅ፣ ምንድን ነው የሚሰሩት ኮንዶሚኒየሞቹ ላይ? ሺሻ፣ ሀሽሽ፣ ጫት ነው እያደረጉ ያሉት።
አውቃቸዋለሁ።
የሚቆጣጠረው?
ማንም።
ማ እንደፈለጉ እየመጡ ደግሞ እየተሳደቡ የሚሳደቡትን ስድብ እስኪ ትግርኛ የሚናገር ሰው አስተርጉሟችሁ ስሙ።
አረ እንደውም እኔ በኤርትራ ብዬ እኔ በኤርትራ ነው ምክንያት እንደውም የወያኔ ደጋፊ ሳልሆን አልቀርም ሰሞኑን።
ከባለሱቅ ንብረት እየወሰዱ አረ ያለ የሚሳደቡትን ስድብ ስትሰሙ እኮ
እግዚአብሔር እንዴ
አዲስ አበባ ላይ ንግዳቸውን እያጧጧፉ ነው። እኛ ብንሆን በዶላር ነው ቪዛ እየሰጡን ሀገራቸው እየገባን ያለ ነው። እንዳትረሱ ይሄንን።
እንዴ በቃ ስሚ፣ ስደተኛ ናቸው።
ዝም ብሎ በቀደም ምን ይለዋል?
በስደተኛ ካምፕ ነው መቀመጥ ያለባቸው እንደ ሌላ ዜጋ። ምንድን ነው የሚሰሩት ከኢትዮጵያ ውስጥ?
ነው ሽር እያደረጓት። መስፍን፣ አንድ ነገር ልንገርህ። በቀደም ለደሳለኝ አንዱ ሲናገር የሰማሁት ማለት ነው። እኛ ኤርትራውያን አለ tax return እያሰራን ለሀገራችን እንትን deposit እናደርጋለን ሀገራችን እንድትለማ። Seriously? እኔ ነኝ እንደ ሀገሬን ባዶ አድርጌ የባህር አሳ እየበላኝ ያለሁት? እኔ ነኝ እንደ ሀገሬ መመለሻ አጥቼ አውሮፓ ላይ ራስን በማጥፋት አንደኝነትን ይዘዋል። ልንገርህ አሁን ማን ስለሆኑ ነው?
እኔ ይኸውልሽ፣ እነሱ ጥሩ ጎረቤት መሆን ከፈለጉ እኛም ስለ ኢሳያሳቸው አንናገርም፣ እነሱም ስለ ሀገራችን ዜጋ አይናገሩ።
እነሱ
በቃ በዚህ ነው መከባበር የሚገባል።
Thank you። ሲጀመር ስለኛ ፖለቲካ አያገባቸው። እኛ መሰለኝ ሰላም ሲፈጠር በረው መተው ሀገራቸውን ባዶ አድርገው አዲስ አበባን ጠይቅ፣ ማንኛውንም ሰው ትግራይን ጠይቅ።
እነሱ እኮ የሙገርን ሲሚንቶ ወስዶ የባጤ ሲሚንቶ ብሎ ለጥፈውበት የሚሸጡ ዜጎች ናቸው እኮ።
መስፍኔ፣ ታስታውስ እንደሆን የኢትዮ ኤርትራ ጦርነት እነሱ ከኛ ሀገር ወደ እነሱ ሀገር ሲሄዱ፣ እነሱ የኛዎቹ ከእነሱ ወደ እኛ ሲመጡ አልቅሰን የሸኘናቸው፣ የእኛዎቹን ግን ፊንጢጣቸው ሳይቀር በርብረው የላኳቸው።
እኔ ልንገርሽ እህቴ፣ እኔ ልንገርሽ፣ አዳማ ላይ ማንም ያውቃል። አቶ ሽፋ የሚባሉ ኤርትራዊ ነበሩ። ሄዱ። እኔ ከጦር ሙርከኛ ተመልሼ የእሳቸውን ቤት፣ የተወረሰው ቤታቸውን የኤችአይቪ ስራ ሰራበት ነበረ። ሽማግሌው ከ10 ዓመት በኋላ መጥቶ ሲጠይቁኝ፣ የእኔ ቤት ነው ልጄ ብሎ ሲጠይቁኝ፣ መስረጃውን አምጡ ብዬ መስረጃቸውን አይቼ የኤርትራ መሆኑን አውቄ ቁልፍ አስረክቤያቸዋለሁ አዳማ ላይ እኔ።
ምን እሱ ብቻ ደብረ ብርሃን
ከህዝብ ጋር ከህዝብ ጋር ችግር የለብኝም።